እሺ መልካም። አሁን በቀጥታ link ልክላችኋለሁ። በሱ link መሰረት አደራ የሌላችሁ ሰዎች እንዳትይዙ። እሺ በመብርሃን ሰው። እሺ መልካም። አንድ ቁጥር ቀጥይ።
አንድ ቁጥር አለው እኔ ነኝ መሰለኝ።
እሺ ታለሚ ቀጥይ።
እሺ ወንድማችን፣ እኔ ብዙ አመት አፈር ለመብላት በጣም ያምረኝ ነበርና ምን እንደሆነ ባላቅም እስከ ዛሬም አልለቀቀኝም። እስቲ ምንድን ነው እስከ ወንድሜ? አሁንም በጣም እንትን ይላል።
እሺ መልካም። ብዙ ጊዜ እነዚህ አይነት ነገር የሚፈጠረው ከማን ነው? ያው ቡዳ ዛር መንፈስ ካለ በቤተሰብ በኩል የሚመለከው ያ መንፈስ አንቺ ሳትሆን የከልከሌዎስ መንፈስ፣ የቡዳ ዛር መንፈስ፣ ይሄ አፈር አፈር ያንም እንድትበዩ የሚፈልግ ውስጥሽ ጋር ያደፈጠ ቡዳ ዛር ወይም የከልከሌዎስ መንፈስ አለ። እነዚህ መናፍስቶች ሲያደፍጡ ውስጥ ውስጥ ጋር በቃ አፈር ስናገኝ አፈር እንመኛለን። ንጹህ አፈር ብናገኝ በቃ ብሉ ብሉት የሚለን ነገር ያንን ነገር በቃ ብትቅሙት እርካታ የሚሰማችሁ ነገር ያ የሚሰማው እናንተ አይደላችሁ፣ የእናንተ ፍላጎት ሳይሆን እናንተ ውስጥ ያደፈጠው ያ መንፈስ ነው። የከልከሌዎስ ወይም የመቃብር መንፈስ እንዲሁም ደግሞ ቡዳዛር መንፈስ ካለ እነዚህ ያ መንፈስ ያን ነገር ስናየው ብሉ ብሉት፣ አድርጉት አድርጉት፣ ብታድርጉት ይሆናል ሳቲስፋክሽን የሚሰማችሁ አድርጎ ይሰማችኋል። መንፈሱ ውስጥ ጋር ሲያደፍጥ ነው ይሄ ባህሪውና እህት አለምዬ ምንድነው ውስጥ ጋር ያ ያደፈጠው መንፈስ በቤተሰብ በኩል ወይም የመጣው አንቺ ውስጥ ያደፈጠው መንፈስ ያን ነገር ግብሩ ነው ይፈልጋል። ያን ነገር ይፈልጋል። ልክ ምግብ እንደሚያማርጥ ሁሉ ይሄ ይመቸኛል ይሄ አይመቸኝም እንደሚለው መናፍስቶቹ ሁሉ የከልከሌዎስ መንፈስ እነዚህ መናፍስቶች ከዚህ ከመቃብር ስለሚነሱ ከመቃብር አፈር በተለያየ ስለሚነሱ ስለሚደገሙ ምንድነው ይህ መንፈሱ already አንቺ ውስጥ መንፈሱ በቀጥታ ካደፈጠ በዛር በኩል ከመጣ ያን መንፈስ አንቺ ያን ነገር ስትበይ ምን ያደርጋል? ያን ነገር ስታዩ እንድትበዩ ያስመኝሻል። በቃ ንጹህ ባይሆንም በቃ ብትበዩ በጣም ደስ ይልሻል። የእሱ ፍላጎት ነው ይሄ፣ ያንቺ ፍላጎት አይደለም፣ የመንፈሱ ፍላጎት ነው። ውስጥሽ ያደፈጠው መንፈስ በዛር በኩል የመጣው መንፈስ ያን ነገር እንደ ግብር አድርጎ ይወስደዋል። ልክ እሳት እንደሚበላ ብዙ ጊዜ በቤተሰብ በኩል ሲነሳ የውቃቢም ሆነ ዛር እሳት ብድግ አድርጎ የሚበላል አይደለ? እሳት የሚበላ አለ። እሳት ብድግ አድርጎ ችርፍስ የሚያደርግ ሰው ያጋጥመኛል። ችርፍስ እሳቱን ከዛ በኋላ መንፈሱ ልክ ከእንትን ካለ በኋላ ይለቃል። እሳት የለም፣ አንድም ጠባሳ እጃቸው ላይ የለም። የሚገርማችሁ ነገር አንድም ጠባሳ የለም። እሳቱን ብድግ ብድግ አድርገው እያስፈራሩበት ሰዎችን በእጃቸው ይዘውት በአፋቸው እየበሉት ሰዎች እኮ ናቸው። መጨረሻ ላይ መንፈሱ ልክ ሲለቅ ወይም ደግሞ ግብሩን ፈለጉ ግብሩን ወስዶ ሲለቅ የለም፣ ምንም አይነት ጠባሳ የለም፣ ምንም አይነት የተቃጠለ ነገር የለም። ያ መንፈሱ በምን ስለሚገበር ምንድን ስለሚፈልግ ሰዓት ይፈልጋል መንፈሱ። እና ይሄ ውስጥሽ ጋር ያደፈጠው በተለይ ቡዳ ዛርና የከልከሌዎስ መናፍስቶቹ ዞሮ ዞሮ በቤተሰብ ውስጥ ሲገበር የነበረው የዛር መንፈስ ይህን አይነት ባህሪ ውስጥሽ ጋር ያስደፍታል። ይህን አይነት ባህሪ እንዲኖርሽ ብትበይ በጣም የሚያስመኝሽ አንቺ ሳትሆኝ አንቺ ውስጥ ያለው መንፈስ ነውና የመጀመሪያው ነገር ሱባኤ ግቢበት። ይህን የሚያስደርገኝ መንፈስ ማን ነው? እግዚአብሔር ሆይ ያዝልኝ ብለሽ እሰርልኝ ብለሽ ማለት ሱባኤ ገብተሽ ንስሐ ካልገባሽ ንስሐ ገብተሽ ከዛ ሱባኤ መግባት፣ ከዛ የመንፈሱን ማንነት አውቀሽ መቀጥቀጥ። ከቀጥል ማን ይሄን የምታደርግብኝ ከውስጥ ያደፈጥክ ማነህ? ይሄን የምታደርግብኝ በስላሴ አፈር ሳይ እንድበላ የምታጓጓኝ ወይም የምታስደነግጠኝ ውስጤ ጋር እንድበላ የምትገፋፋኝ ማነህ? ምንድን ነህ? በስላሴ ስም ስራህን አቁም እያልሽ መንፈሱን መቀጥቀጥ እና ቅጣት ሰጥተሽ መንፈሱን መግረፍ። ይሄ ሲገበር የነበረው በቤተሰብ በኩል የመጣው የዛር መንፈስ ወይም ከልከሌዎስ መናፍስቶች ሲኖሩ እንደዚህ አይነት ባህሪ በአእምሯችን ውስጥ እንዲፈጠር እንዲሁም እሳትን ብቻ አፈርን ብቻ ሳይሆን ሌላም ነገሮች ያን ነገር ሲያዩ ደም ሲያይ የሚረካ የዛር መንፈስ እንዳለ ሁሉ ይህም በዚያ ልክ ነው። አንቺ አፈር ስታይ በጣም ብዩ ብዩ የሚል ብዩ ብዩ የሚልሽ ማለት ነው።
ስለዚህ ለዛ ነው ማለት ነው። ስለዚህ በደንብ አድርገሽ የታለምዬ ቀጥቅጪው፣ መንፈሱን እየጠራሽ ይሄን ይሄን የምታደርግብኝ ከውስጥ ያደፈጥክ ማነህ ምንድነው? በስላሴ ስም ብለሽ ንስሐ ገብተሽ ሱባኤ ይዘሽ በደንብ አድርገሽ ቀጥቅጪው፣ ማነህ ምንድነው ስትይው ያኔ ማንነቱን በግልጽ ታውቂዋለሽ ማለት ነው። በመጨረሻ ስግደት መጨረሻ ላይ ለብቻው እየነጠልሽ መቀጥቀጥ ማለት ነው።
እሺ፣ ሁለተኛ ጥያቄ ልጠይቅ።
ጥያቄ አንዳንድ ጥያቄ መሰለኝ ነው፣ ለሁለት ጥያቄ ቀጥይሽ፣ ቀጥይ።
ብዙ ጊዜ ብቻ ለመቀመጥ እና ማብራት ማብርቼ መቀመጥ አልችልም። ጭንቅላቴ አሁን ስታስተምር ምንም ነገር በቃ ደንዝዤ ነው ቁጭ የምለው እንጂ ምንም ነገር አላስታውልም። ሰው የሚለኝም ወዲያው ነው የምረሳ። የሚያዙኝም በጣም ነው የሚያበሳጨኝ እና ይሄስ ከምን የመጣ ነው? እና ሰው ባላወራ ባናግሩኝ ከወር በላይም ይዘጋኛል እና ይሄስ ከምን የመጣ ነው? እና በቆሜ ሁሉ ነው የሚያስተኛኝ እያለው ስራ እየሰራው በቆሜ ሁሉ ነው የሚተኛ።
መልካም።
ያለሁበት ራሱ ከቆየሁ በኋላ ነው ራሴን የት ነው ያለሁት እያልኩ እንትን የምለው እና ይሄስ።
እሺ መልካም። እንግዲህ ብዙ ጊዜ ጭንቅላት ላይ መናፍስት ሲያደፍጡ አእምሯችን ጋር ሲያደፍጡ ምንድነው ጭንቅላታችን መክበድ፣ አእምሯችን ጋር ሲቀመጡ የአእምሮ መተትም ሆነ ብዙ ጊዜ አእምሮ ላይ የሚቀመጡ እነማን ናቸው? የዛር መናፍስት ይቀመጣሉ። ለምሳሌ ጠቋር፣ አይነ ጥላ። ጠቋር ለማስጨነቅ ሲፈልግ፣ አይነ ጥላ ለማስረሳት አእምሮን ይይዛል። የቡዳ መናፍስት፣ የአእምሮ የእድል የሰላቢ መተት፣ የሉሲፈር መንፈስም ይይዛል። አእምሮ የፍልስፍና መናፍስቶች ይይዛሉ። እና ጭንቅላታችን መናፍስቶቹ ሲያደፍጡ ምንድነው ጭንቅላታችን መክበድ፣ የያዝነው ነገር መርሳት፣ አሁን ተምረን አሁን ባዶ፣ ለማንበብ መቸገር፣ ለማየት ለመስማት መቸገር፣ ማስጠላት፣ ማስጨነቅ፣ ለማስጨነቅ ይወዳል። ጠቋር መንፈስ የዛር መናፍስት አእምሮ ጋር ሲያደፍጡ ያስጨንቁናል፣ ትዕቢተኛ ያደርጉናል። ትዕቢተኛ እንድንሆን ጠቋር ትዕቢተኛ ያደርግና ሰዎች ጋር እንድንጣላ፣ እኔ ያልኩት ብቻ ካልሆነ አይሆንም የሚል ሰዎች አጋጥሟቸው ያውቃል?
እጭ እንግዲህ በቃ አትለፍልፍ አንተ ለፍላፊ፣ ይበቃሃል። ለፈልፍ ለፈልፍ።
እግዚአብሔር ገስጽ፣ ስርዓት ያዝ። ጭንቅላት ጋር መንፈሶቹ ሲያዳምጡ እኔ ያልኩት ካልሆነ እኔ ያልኩት ካልሆነ አይሆንም እንዲሉ ያደርጋቸዋል። ግትሮች እንዲሆኑ ማለት ነው። ባጭሩ ግትሮች። አሁን አንዳንዶቻችሁ ግትር አይደላችሁም በባህሪያችሁ። እኔ ያልኩት ነው መሆን ያለበት። ሰው ቢያወራችሁ ደስ አይላችሁም። እናንተ ብታወሩ ደስተኞች ናችሁ፣ ደስተኞች ናችሁ። ጭንቅላታችሁ ጋር ሲይዙ በቃ ሰዎች የምንለኩት በእናንተ ስታንዳርድ ብቻ ነው። በቃ ትንሽ የተኮላተፈ ሰው ከመጣ ይሄ እኛን አይመጥነን ወይም እኔን አይመጥነኝም። ጭንቅላት ጋር ሲያደፍጡ መንፈሶች በቃ ምን ያመሰለው የሚያወራ ሲመጣ እኔ ብቻ ላወራ ነው ስራችሁ። ከዛ ደግሞ ብቸኝነት በዚህም ይህንም በማድረጉ ለምን ይመስላችኋል? ይህን በማድረጉ የሚጠቀመው መንፈሱ አንደኛ ብቸኝነትን እንድትለማመዱ ብቸኛ ለማድረግ ሲፈልግ እንደዚህ ነው። ትዕቢት ያጎናጽፋቸዋል። እልህኞች እንድትሆኑ ያደርጋል። እልህኛ የሚያደርግ የዛር መናፍስት ጠቋር፣ አዳልሞቲ፣ እንዲሁም ደግሞ አይነ ጥላ እልህኛ፣ እኔማ እሰራላታለሁ። ቆይማ አንዳንዶች አሁን በመናፍስቱ እያራሱ እልህኞች ናቸው። መንፈሱን እየቀጠቀጣችሁት እደ እንደው እኔማ ይሄን አድርጋኛለች እንደዚህ አድርጋለሁ ብድር ለመመለስ የምትሞክር ህይወቴ መንፈሱን እንደዚህ አድርጋት የተለያየ ቅጣት እንትን እያለሽ ለማድረግ አይደለም። እሺ እንዲያስተምር ነው እንጂ ሌላ ነገር እንዲያደርጋት አይደለም። እኔም ሰምቻለሁ ከዚህ በፊት እባካችሁ፣ እኔ በብዙ ሰምቻለሁ በውስጥ በኩል አይቻ አይደለም። ይሄ ጥሩ አይደለም። በእግዚአብሔር ዘንድ ይቅር በሉ ይቅር ትባላላችሁ። ይቅርታ ልብ ይኑራችሁ። እሺ ምንም ያህል እንኳ በእነሱ የዛር መንፈስ ምክንያት መተት ቢልክሏችሁና ቢያሰቃዩባችሁ እናንተ ዙር እጥፍ አድርጋችሁ በመንፈሱ ምክንያት ለመበቀል አትሞክሩ። ይሄ ኃጢአት ነው። በቃ ኃጢአት ነው። ሄደህ አስተምረና ነው የሚባል። እሺ ይኸውም ሲደጋግም ነው መንፈሱ አስተምረና እና ጭንቅላታችሁ ጋር መንፈሱ ሲይዘው የኔ እናንተ ጋርም እንኳን አልታሰረም እኮ ብዙ ለምን እንደዛማ ቢታሰርማ መንፈሱ ቢያዝማ እንደዚህ አይነት አስተሳሰብ አይኖራችሁም ነበር። ግደላት፣ አጨማልቃት፣ ይሄን አድርገው፣ ይሄን አበላሽበት፣ ይሄን አይባልም። እሺ ይህ እልህና በቀለኝነት እግዚአብሔር አይወደውም፣ ኃጢአትም ጭምር ነው። እሺ ባይቻል መናፍስት መመለስ አይቻልም ነበር፣ ግን ደግሞ ሲብስና ሲበዛ ነው መልስ አስተምረና የሚባለው። ስለዚህ ጭንቅላት ጋር ሲያደፍጡ እንደዚህ ጭንቅላት ማጨናነቅ፣ በትንሿም በትልቋም ነገር ትጨነቃላችሁ። መጨነቅ፣ ጭንቅላታችሁን በተደጋጋሚ ራስ ምታት ማመም፣ ራስ ምታት መናፍስቶች ሲያደፍጡ አይነ ጥላም ሆነ ጠቋር ራስ ምታት፣ ራስ ምታት በተደጋጋሚ የሚያማችሁ እና ማስታገሻ ብላችሁ የምትወስዱ እየሰማሁ ነበር። እንደ ማስታገሻ ራሴን ሲያመኝ እንደ ማስታገሻ ወስጄ አሁን ልምድ ሆኖብኝ እሱን ወስዳለሁ እምትዩቴ ጠቋር ወይም አይነ ጥላ አእምሮሽ ጋር ተቀምጦ ያንን ስትወስጂው ቀስ ብሎ ያስታግስሻል። ከዛ adapt አድርገሽው የመድኃኒት እስረኛ አድርጎ ሊገዛሽ ስለሆነ ስርዓት አድርጉ። እሺ፣ ስርዓት ያዙ። ራስ ምታት በተደጋጋሚ የምታስተናግዱ አእምሯችሁ ጋር እነ ጠቋር እና አይነ ጥላ ወይም የአእምሮ ምትት ሲደፈጥ ራስ ምታት፣ ጭንቀት፣ ግራ መጋባት፣ ቶሎ ቶሎ ስሜታችሁ መቀየር። አሁን ትስቃላችሁ፣ ጠቋር ሲያደፍቱ ብዙ ጊዜ አሁን ትስቃላችሁ፣ አሁን ታለቅሳላችሁ። ሌሎች መናፍስቶች፣ የዛር መናፍስቶች አሁን ትስቃላችሁ፣ ትንሽ ቆይታችሁ ማልቀስ ወይም መተከዝ ወይም የሆነ ስሜታችሁ አንዳንዶቻችሁ የራሳችሁን ባህሪ ይሄ የኔ ባህሪ ነው ትላላችሁ። አንዳንዴ ግራ አትጋቡ በባህሪያችሁ። ሲጻፉ እስኪ በባህሪያችሁ ግራ የምትጋቡ የላችሁ? በቃ የሆነ ሰዓት ላይ ከሳቃችሁ የሆነ ሰዓት ላይ እንደምትለቅሱ ሁላ ጀጅ የምታደርጉ ሰዎች ያላችሁ። ዛሬ አንዳንዴ ሳቃቸውን የሚፈሩ አሉ። መንፈሱ አእምሮ ጋር እንደዚህ ይቀመጥና ስሜት መቀያየር ማለት ነው። ስሜታችሁ ግራ እስኪጋባ ድረስ ለራሳችሁ ግራ ትገባላችሁ። ራሳችሁ ቶሎ መለዋወጥ፣ ከቁጥጥር ውጭ የሆነ ሀሳብ ማስተናገድ፣ በዛም ሀሳብ ይመጣል፣ በዚያም ሀሳብ፣ ከዛ ጭንቅ ትላላችሁ። ከቁጥጥራችሁ ውጭ በዚህም ሀሳብ ይመጣል፣ በዚህም ሀሳብ ይመጣል፣ በዚህም ሀሳብ። ይህን የራስ ምታት ራሳችሁ ወክላል። ኧረ እኔ አልፈልግም፣ ቀለል ኑሮን ቀለል አድርጊው እንጂ ምንድን ነው ኧረ ምንድን ነው የሚያስጨንቀኝ ምናምን ብላችሁ ራሳችሁን ትመታላችሁ። በዚህም ሀሳብ ይመጣል፣ በዚህም ሀሳብ ይመጣል፣ በዚህም ሀሳብ አትችሉት። የትኛው እንደምታስተናግዱ ግራ ይገባችኋል። አንዳንድ ጊዜ ቁጭ ስትሉ መንፈሱ አእምሯችሁ ጋር የቁም ቅዠት ማለት ነው። በቁማችሁ ብቻችሁን ማውራት እንዴት ነው? ገጠር ጋር ስትሄዱ የዛር መናፍስቶች ገበሬው አባት አለምናት ጋር የሚሄደው ብቻቸውን መንገድ ወዝ ወዝ እያሉ ብቻቸውን ያወራል። እንደዚህ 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 ከተማም ቢሆን እንደዛው ነው። በዚህ ያው ግራ ያጋባና የሚሄድበትን ሳይሆን የማይሄድበት ቦታ ያስሄደዋል። ለምሳሌ ወደ የት ይወስደዋል? ወደ ሆነ ቦታ ወደ ሆነ ቦታ ወስዶ ያስገባዋል። አይነጠለው አእምሮ ጋር ይቀመጥና እሱም ሄድ ወደ ቤተ ክርስቲያን ነው፣ እሷም ወስዳት ወደ መጠጥ ቤት ወይም ወደ መሸታ ወይም ወደ ዝሙት ቦታ ይወስደዋል። ጭንቅላት ጋር ይቀመጥና ቅዠት፣ የቁም ቅዠት ማለት ነው። ቆማችሁ ራሳችሁ ጋር የምታወሩ የላችሁም? የማዳም ቅመሞች ቆማችሁ ራሳችሁ ጋር ታወሩ ንዶች ታወራላችሁ እኮ የሆነ ዕቃ ይዛችሁ መሀል ሆነ ቁማችሁ ወገባችሁን ይዛችሁ ትሉታላችሁ። የቁም ቅዠት ማለት ይሄ ነው። ቶሎ ቶሎ መርሳት፣ መንፈሳዊ ነገር ቶሎ ቶሎ መርሳት፣ ቶሎ ቶሎ መርሳት እና ማስጨነቅ እና ምንድነው መናፍስቶቹ already የዛር መናፍስቶች እና የዚህ አእምሮ ጋር ሲቀመጡ መናፍስቶቹ በቀላሉ ምን ያደርጋሉ? እንደዚህ አይነት ነገር ይፈጥራሉ። ውስብስብ ማድረግ ማለት ነው። ነገሮች በተደጋጋሚ ይበላሹብናል። የሆነ ነገር እንጀምርና ይጠፋብናል። እንዳንጨርሰው አንዳንድ ጊዜ የሆነ ነገር ጀምራችሁ አይጠፋባችሁም፣ ለመጨረስ አትቸገሩ። የምታውቁት ስራ ጀምራችሁት እንደገና ይበላሽባችኋል። ጀምር ጅምር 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 ታደርጉና ትተውታላችሁ። መጨረስ ያቅታችኋል። በስራችሁም በተደጋጋሚ እንደዚህ አይነት ነገር ይገጥማችኋል። መናፍስቶቹ አእምሯችሁ ጋር እንደዚህ ሲቀመጡ እና ዞሮ ዞሮ ለዚህ እንግዲህ ወደ መፍትሄው ስንመጣ የመጀመሪያው ነገር መጾም መጸለይ ነው። መጾም መጸለይ፣ መስገድ፣ ከአእምሮ የተነሱ ውስጥ የዳደፈት የአእምሮ መተት፣ አይነ ጥላ፣ ጠቋር፣ የዛር መናፍስት ተነሱ በስላሴም ብሎ መናፍስቶችን መቀጥቀጥ። ሁለተኛ መንገድ ደግሞ መልአኩ ቅዱስ ዑራኤልን መማፀን። ሊቀ መልአኩ ቅዱስ ዑራኤል የዕዝራ ሱቱኤልን አእምሮ የከፈተ ሚስጥር ለዕዝራ ሱቱኤል ሚስጥር የገለጸ መልአክ ነው እና በእውቀት ላይ የተሾመ መልአክ ነው። ቅዱስ ዑራኤል በእውቀት ላይ የተሾመ መልአክ ነው። በእውቀት ላይ የተሾመ መልአክ ስለሆነ መልካውንና ድርሳኑን እያደረሳችሁ የጸሎት ውሃውን መጠጣት። ቅዱስ ዑራኤል ወይ የአባ ጊዮርጊስ ዘጋስጫን አእምሮ የከፈትክ ሚስጥር የገለጽክለት ለዕዝራ ሱቱኤል ሚስጥር የገለጽክለት አባቴ ቅዱስ ዑራኤል ወይ ለእኔም ሚስጥርን ግለጽልኝ፣ አእምሮዬን ክፈትልኝ፣ አእምሮዬን አብራልኝ በሉና ተማጸኑት። እሺ አእምሮዬን አብራልኝ በሉና አእምሮዬን ያደፈጠው መንፈስ ያዝልኝ ሰርልኝ በሉና የቅዱስ ዑራኤል ጸበል የምትችሉ ከሆነ ጸበል ተጠመቁ። የማትችሉ ከሆነ ደግሞ ድርሳኑና መልካውን እያደረሳችሁ የጸሎት ውሃ ሁል ጊዜ ጠጡ። ከማንበባችሁም ከመስማታችሁም በፊት የቅዱስ ዑራኤልን የጸሎት ውሃ ከጸሎት መጨረሻ ላይ ጠጡ። በደንብ አድርጋችሁ የቅዱስ ዑራኤልን ተማጸኑት፣ የእውቀት መልአክ ስለሆነ መንፈሱን። ከዛ ውጭ ደግሞ መቀጥቀጥና ቅጣት መቁጠሪያ ቅጣት ስግደት እየሰግዳችሁ በሱባኤ በንስሐ መንፈሱን መበቀል ነው። ስለዚህ ዓለምዬ ይህም በተሆነ ያ ውስጥ አእምሮሽን ሲቆጣጠረው ከሰዎች ያርቅሻል። ሰዎች ስትርቂያቸው ይናፍቁሻል፣ ስትቀርቢያቸው ያስጠሉሻል። የጠቋር መንፈስ የዛር መናፍስት ብዙዎቹ ብቸኝነትን ህይወት የሚያለማምዷችሁ ለምን ይመስላችኋል? በብቸኝነት ህይወት ውስጥ ያማርሯችኋል፣ እንድታማርሩ ያደርጋችኋል። ደስታ አይሰማችሁም እኮ እንድታማሩና ተስፋ እንድትቆርጡ ማንም እንደሌላችሁ ደግሞ ይነግራችኋል። ሲቀጥልም ደግሞ ግለ ወሲብ እንድትለማመዱ ያደርጋል። ብቸኛ ያደርግና ቤት ያዘጋና መብራት ያስጠፋና ከዛ በኋላ process አለው። ስራውን ያሰራል። ወይ ያስለቅሳችኋል፣ ወይ ያስጨንቃችኋል፣ ወይ ግለ ወሲብ ያስፈጽማችኋል፣ ወይም ደግሞ የተዘበራረቀ ሀሳብ ያመጣና ራስ ምታት ይይዛችኋል። እንደዚህ ነው የዛር መናፍስት አእምሮ ላይ ያደፍጡና የብቸኝነትን እንድንለማመድ አድርገው ግን በብቸኝነቱ ሰላምና ደስታ ሳይሆን የሚሰጡ ቅዠት ነው የሚሰጡ፣ ተስፋ መቁረጥ ነው የሚሰጡ፣ ሱስ ነው የሚያለማምዱ። የሆነ ሱስ ወሲብም በሉት ጫትም በሉት ሲጋራም በሉት የሆነ ሱስ ያለማምዱናል። እና እነዚህ የዛር መናፍስቶች ናቸው። እህት አለምዬ በደንብ አድርገሽ ቀጥቅጪው፣ ቅዱስ ዑራኤልን ተማጸኚው፣ እግዚአብሔር ገስጽ እያልሽ ከሰዎች ጋር ለመቅረብና እግዚአብሔር እንሞክሪ፣ አንተ ነህ ይህን ስራ የምትሰራኝ፣ ስርዓት ስራህን አቁም እያልሽ መንፈሱን እየገሰጽ በደንብ አድርገሽ ቀጥቅጪው እህት አለምዬ። እሺ፣ አመሰግናለሁ። መልካም። አሁን ወደ ሁለተኛ ጥያቄያችን፣ ወደ ሁለተኛ እህት ያለሽ?
እሺ ወንድማችን አመሰግናለሁ።
እሺ መልካም በርቺ።
ግማሽ ነው የሰማሁት፣ ኔትወርክ አስወጥቶኝ ነበር።
እሺ። አይ record ላይ ስለሚኖር ትሰሚያለሽ። መልካም፣ ወደ ሁለተኛው ጥያቄ እንሂድ።
እኔ ከሆንኩኝ ልግባ፣ ሌላ ሰው ከሌለ።
እሺ፣ አይ 2 ቁጥር ነው አሁን የሚገባ፣ 2 ቁጥር።
እሺ፣ በስላሴ ስም ሰላማችሁ ይብዛልኝ። በስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ የኔ ጥያቄ ማለት ነው በመንፈሳዊ ማለት ነው እንድበረታ የማያደርገኝ ማለት ነው በጣም እግሬ በጣም ያመኛል ማለት ነው። በተለይ ለጸሎት ስቆም ማለት ነው በጣም እንደ እባብ ማለት ነው ውስጡ በቃ በውስጥ ይርመሰመሳሉ ማለት ነው። እንደ ትል የሆነ በቃ እኔ በጣም ግራ ነው የገባኝና እኔ እንጃ በእውነት ገና ለጸሎት ሳስብ ማለት ነው ገና ወደ class ሳልገባ ገና ይጀምረኛል። ገና ለጸሎት ሳስበው ማለት ነው ሳልጀምር፣ ከዛ ከጀመርኩት ማለት ነው ይብስኛል። በቃ ጸሎቱን ትቼው ነው የምተኛው ማለት ነው። አቆመዋለሁ። ቁጭ ብዬ ለራሱ አልጸልይም ማለት ነው። በጣም በጣም ነው የሚያመኝ እግሬ በእውነት ወንድሜ። እና ይሄ ከምን አንጻር ይሆናል ደግሞ እግሬንና አንገቴ ላይ ማለት ነው አንድ ላይ ማለት ነው አንገቴ ደግሞ ማለት ነው በጣም ነው የሚያመኝ። በጣም እንቅ አድርጎ ነው የሚይዘኝና ከዛ እንደ እባብ የሆነ አንገቴ ላይ መናገር አለው ሲያመኝ ማለት ነው። በቃ የሆነ ግን ሁልጊዜ ጸበል የጸሎት ውሃ ማለት ነው። ከዛ በቃ እንደ የሆነ አይደለ የሆነ አንገቴ ላይ የሆነ እንጨት ነገር ቆም የተቀመጠ የሚመስለውና እና በጣም የበረታብኝ ማለት ነው እግሬ ማለት ነው። በጣም ግራ እግሬ ደግሞ በተለይ አንዳንድ ጊዜ ሁለቱ ይዘኛል፣ አንዳንድ ጊዜ ደግሞ አሁን በጣም የሚበረታብኝ ደግሞ ግራ እግሬ ማለት ነው። አሁን ለራሱ በጣም ነው የሚያመኝ በቃ። ከዛ እንደዛ ነው ወንድሜ። ይሄ ከምን አንጻር ይሆናል?
እሺ መልካም እህት አለሜ፣ እንግዲህ ብዙ ጊዜ እግር ላይ የሚያደፍጡ መናፍስቶች ይህ እንደዚህ የሚያደርገው እግርሽ ጋር ያደፈጠው መንፈስ ነው። እግርሽ ጋር ያደፈጠው መንፈስ እንድትጸልይ ስለማይፈልግ ነው። እግር ላይ መናፍስቶቹ ሲያደፍጡ እግራችሁን ማስቆረጥ፣ እግራችሁ እንዲቆረጥ ማድረግ፣ እግራችሁን በጣም ማሳመም፣ እግር እንዲዝል ማድረግ፣ ደግሞ ማንቀጥቀጥ፣ ለትንሽ ጊዜ የተቆማችሁ መቀጥቀጥ፣ እግርም እንዲቆረጥ ያደርጋል። አሁን የብዙዎች አሁን በተለያዩ social media ዎች እግራቸው የተቆረጠ ምናምን እጃቸው የተቆረጠ መንፈሱ ሲፈልግ እግራችሁ ጋር ይቀመጥና እግራችሁን ያስቆርጠዋል። ከዛ ደግሞ እግራችሁን ያማችኋል። እግራችሁን ይደነዝዝና እግራችሁን ዘርግታችሁ ማጠፍ ያቅታችኋል። ለማጠፍ ለመዘርጋት ትቸገራላችሁ። ለምን? መንፈሱ እግር ላይ ሲያደፍጥ የሚያሳዩ ምልክቶች ናቸው። እግር ላይ የሚያደፍጡ መናፍስቶች ብዙ ጊዜ የአብራን ክርት መንፈስ እንዲሁም ደግሞ የደም ግርብር የለበት አይነ ጥላ፣ ዛር፣ እነዚህ መናፍስቶች በዚህ በእንትን የገባ የጮቤ መንፈስ፣ የከልከሌዎስ መንፈስ፣ የጮቤ መንፈስ፣ የልክፍት መንፈስ እግርሽ ጋር ያደፍጣሉ።
የልክፍት መንፈስ፣ የጮቤ መንፈስ፣ እነዚህ መንፈሶች ሲያደፍጡ አይነ ጥላም ዛሩም ሲያደፍጡ እግርሽ ጋር የሚብሰው ለምን ስትጸልይ ነው። ምክንያቱም ጸሎቱ ያቃጥለዋል። መንፈሱ already ውስጥሽ ጋር ያደፈጠው መንፈስ ጸሎቱ ስለሚያቃጥለው አንድ ብለሽ ጸሎት ስትጀምሪ ይብስበታል፣ ይብስበታል መንፈሱ ማለት ነው፣ እግርሽ ጋር ያደፈጠው። ስለዚህ መናፍስቱ ውስጥሽ ጋር እግርሽ ጋር እነዚህ መናፍስቶች ሲያደፍጡ እግራችሁን መደንዘዝ፣ መብላት፣ ደግሞ ሲቀጥልም ደግሞ ማሳመም፣ በቃ መጠዝጠዝ፣ እግራችሁን ውስጥ እግራችሁን ላይ መጠዝጠዝ ማለት ነው። ስለዚህ መንፈሱ already እነዚህ መናፍስቶች እግርሽ ጋር ስላደፈጡ ነው። ስለዚህ መጀመሪያ አንቺ መናፍስቶችን በደንብ አድርገሽ መገሰጽ እና መቀጥቀጥ መቻል፣ ቀጥቀሽ በስላሴ ስም በቅዱስ ሚካኤል ስም ከእግሬ ላይ ውጡ፣ ከእግሬ ላይ ውጡ ብለሽ መናፍስቶቹን መቀጥቀጥ አለብሽ ማለት ነው። እግርሽ ጋር ያደፈጠ የሆነ መንፈስ አለ። ስለዚህ ጸሎቱ ስለሚያቃጥለው ስለማይመቻቸው እነዛ በልክፍት ወይም የስሉስ የዝውውር መንፈስም እግር ላይ አይደፈ፣ የስሉስ የዝውውር መንፈስ ማለት ነው። እነዛ መናፍስቶች እግርሽ ጋር ስላደፈጡ ነው ይሄን ባህሪና ይሄ ስሜት እንዲፈጠር ያደረጉት ማለት ነው። ስለዚህ እግርሽ ጋር ያደፈጡ መናፍስቶች መጀመሪያ አንቺ በደንብ አድርገሽ መቀጥቀጥ። ሌላው አንገቴን ያመኛል እባብ መሰለኝ የሚለው ብዙ ጊዜ አንገት ላይ የሚቀመጠው የዘንዶ የእባብ መንፈስ ነው። የዘንዶ የእባብ መናፍስቶች ለምሳሌ አይነ ጥላ የዘንዶ የእባብ መንፈስ አንገትሽ ጋር ሲቀመጥ መንፈሱ በቀጥታ አንገትሽ ጋር የሆነ የሚወርሽ ነገር፣ ጥምዝዝ የሚያደርግ ነገር፣ አንገታችሁ ይጣመማል። አንዳንድ ሰዎች አሁን አንገታቸው የሚጣመም የለም አጋጥሟቸው ያውቅም? አንገታችሁ እንዲጣመም መንፈሱ ያደርጋል። አንገታችሁን ክብድ ነገር ማለት አንገታችሁን ክብድ ነገር በቃ መሸከም መቻል ማለት ነው። መሸከም አለመቻል አንገታችሁ። ስለዚህ ይሄ አለምዬ አንገትሽ ጋር ዞሮ ዞሮ እነዛ መናፍስቶች በተለይ አይነ ጥላ መናፍስትም አንገት ጋርም የማድፈጥ ትከሻና አንገት ጋር ሲያደፍጡ ደግሞ ምንድነው አንገት ህመም፣ አንገት መጣመም፣ ቀና ብሎ መሄድ አለመቻል፣ አጎንብሳችሁ ሁልጊዜ አቀርቅራችሁ ዞሮ አለማየት መቸገር፣ እንዲህ አዳልሞቲ የመናፍቅ መንፈስም የድግምት መንፈስም ከሰው በታች አድርግ ተብሎ የተላከ መተትም ከሆነ አንገት ያስደፋል። ከሰው በታች አድርጋት፣ አንገቷን አስደፋት አድርጎ ከተላከ አንገታችሁን ያስደፋል። ቡዳዛርም በተመሳሳይ እነዚህ የጠቋር መናፍስም እነዚህ የዘንዶ የእባብ መንፈስም የጨሌ መናፍስቶችም አንገት ጋር ይደፈጣሉ፣ ያደፍጣሉ። ስለዚህ ሁለቱም ጋር መናፍስቶቹ ናቸው ይሄን የሚያደርጉት። ስለዚህ በደንብ አድርገሽ ቀጥቅጭባቸው፣ እሺ ቀጥቅጫቸው። ከአንገቴ ላይ ተነሱ በስላሴ ስም ብለሽ መናፍስቶችን ቀድመሽ አስረሽ ጸሎት ማድረስ አስረሽ ሰግደሽ ወደ ጸሎት መሄድ ማለት ነው። ተነሱ ብለሽ ታስሪያቸውና ከዛ መስገድ። በመካከል ደግሞ ሲያምሽ በመቁጠሪያ ጀለጥ እያደረግሽ በስላሴ ስም ተነሱ እያላችሁ በመካከል እየያዛችሁ መቀጥቀጥ መንፈሱ ማለት ነው።
እሺ ወንድሜ እግዚአብሔር ይስጥልኝ። ግን ማለት ነው ድሮ ቤት ያለው ማለት ነው የሆነ ነገር ደፍቼ ነበር እኔና ያው የሆነ ጸበል ማለት ነው የሆነ እህቴ ናትና ከጸበል ላይ የሆነ በህልም አይቼ ምናምን ብላ ደግሞ የሰው ህልም የእውነት ነው የሚታየው ማለት ነው። እሷ ህልሟ ካየ አይታ ካደረች ማለት ነው ጠዋት ስትነሳ በቃ የሆነ ያለ ህልም ያየችው ነው እውነት የሚደረገውና ከዛ የሆነ ጸበል ነበርና ሶስት ሃይላንድ ነበረ ከመስኮት ላይ ማለት ነው። አንዱ መሀል ያለው ድፊው ያንቺ አይደለም ምናምን ብሎኛል ምናምን ብላ በህልሟ ማለት ነው። ለእሷ በቃ ዝም ብላ ተረስተው ለኔ ሂጂ ድፊ ከዛ ለምን እሱን አልደፋሽም ብዬ እኔ ማለት ነው አንሽቼ ብዬ ይቅር በለኝ ብዬ ከዛ ደፍቼው ማለት ነው። ከዛ ስደፋው ማለት ነው ወደ ግራ እግሬ ማለት ነው እንትን ተፈራጭቶ እንትን ብሎ ረጭቶኝ ነበረና ከዛ ያው ትንሽ አሞኝ ነበር እዛ ቤት እያለሁ ለ3 ቀን ከደፋሁት 3 ቀን ከሞላ በኋላ ከዛ አመመኝ ማለት ነው። ያው ግራ እግሬ ይዞኝ ማለት ነው። ከዛ ጸበል ሄጄ ምናምን ነበር ደህና ነበርኩኝ። አሁን ደግሞ እዚህ ከመጣው ስደት ላይ ከመጣው ማለት ነው ሳስታውሰው በቃ አስታወስኩትና ሳስታውሰው ከዛ ደግሞ በዚህ በመናፍስቱ ጋር ደግሞ ስመለከት ምናምን ሳስታውሰው ከዛ ታየብኝ። በቃ ሲታይብኝ ከዛ ጀመረብኝ ማለት ነው። እና እሱ ይሆን ይችላል ወይስ?
አለምዬ ይሰማሻል?
እሱም ሊሆን የሚችልበት አጋጣሚ አለ። በመተት መልኩ ጸበል ቦታ አሁን ጸበል አድርገው ቤታችን ውስጥ ያስቀምጣሉ። መላከ መንክራት ግርማ ደግሞ ጸበል ቦታ ባይዘው ጸበል ጋርም አድርገው ይጨምሩና እንትን ይላሉ። መናፍስቶቹ ማለት ሰዎቹ ቤታችን አጠገብ ያን ያስቀምጣሉ። ቤት ውስጥ መተት በጸበል መልኩ ማለት ነው። ጸበል አድርገው እንዲመስል አድርገው ይዘረግፉና ይከቱታል። የእነሱን ማለት ነው። ይደገምበትና ስለዚህ ያ መንፈስ ያ ሲረጭሽ ወደ አንቺ ከገባ ያ የጮቤ መንፈስ ወይም የመተት መንፈስ ምንድነው? በቀጥታ ያን እግርሽን የሚያምሽ ከሆነ በዛ ልክ ገብቷል ያ መንፈስ። ያ ሲወራ የሚያምሽ ከሆነ ስለዚህ ያ መንፈስ አንቺ ውስጥ ገብቷል። ያ አሁንም የሚያደርግሽ ያ በዛን ጊዜና በዛ ሰዓት የገባው መንፈስ የገባ መንፈስ አለ። ስለዚህ በዛ ሰዓት የገባ በኃያሉ በቸሩ መድኃኔዓለም ስም ብለሽ መንፈሱን በደንብ አድርገሽ መቀጥቀጥ ነው ያለብሽ። ቀጥቀጪው አለ።
እሺ ወንድም አለም እግዚአብሔር ይስጥልኝ፣ ጸጋ ወንድም እግዚአብሔር ያክብርልኝ፣ ጸጋውን ያብዛልኝ።
ቁጥር ነው ወንድሜ።
ድንግል ማርያም ትጠብቅ፣ ቅዱስ ሚካኤል አባቴ ጥላ ከለላ ይሁን እግዚአብሔር
አሁን 3 ቁጥር ነው ወንድሜ።
አሜን አሜን። እህት አለምዬ 3 ቁጥር።
አንድ ቁጥር ሰታኝ ነበር ልግባ።
አንድ ቁጥር ጠይቃለች።
3 ቁጥር ነኝ።
3 ቁጥር ነው።
3 ቁጥር ወረተ ሩፋኤል ግቢ። ወረተ ሩፋኤል። እሺ ከሌለች የኔ ጥያቄ ወንድም አለም እኔ የምጠይቀው ጥያቄ ማለት ነው።
ወለተ ሩፋኤል።
እኔም ትዳር ፈላጊ ነኝ። ሁሌም ከአንድ ወንድ መቀራረብ ከፈለግኩኝ 1 አመት ከ6 ወር ኪዛ ከሆነ ማለት ነው የሆነ ወሬ በሰማሁበት ጊዜ በቃ ደስ ብሎኝ ነው የሚቀራረባቸው። ከዛ 1 አመት ከ6 ወር 1 አመት ከ5 ወር ካረኩኝ በኋላ የሆነ ወሬ በሰማሁበት ጊዜ በቃ እጠላቸዋለሁ። በቃ እኔ ራሴን እርቃቸዋለሁ። ሁሌም በቃ የሆነ ወንድም ብቀራረብ እንደዛ የሆነም በስጋ ግንኙነት የለንም። በቃ በፌስቡክ ይዛ ከተቀራረብን ብቻ ማለት ነው። ከዛ 1 አመት እና 5 ወር ካረኩኝ ሁላቸው ተመሳሳይ እኔን በራሴን እርቃቸዋለሁ፣ ያስጠሉኛል። ይሄ እስከምን አንጻር ነው?
እሺ መልካም መልካም። እህት ወንድሞች፣ እዚህ ጋር ልናስተውል የሚገባ ነገር መንፈስ በራሱ አይገፋቸውም። በራሱ የሚቀርቡ ሰዎች አያርቃቸው። ምክንያት ነው የሚፈልግ። ምክንያት ፈልጎ በሆነ ባልሆነው ነገር በሚጠቅመው የማይጠቅመውን ነገር ሰዎችን ከኛ ማራቅ ነው። የሆነ ምክንያት ይፈልጋል። ምክንያቱም ደግሞ የሚሰራው እኛ ውስጥ ያለው መንፈስ እኛ ውስጥ እኛ የማንፈልገውን ነገር ሰዎች እንዲያደርጉ ይገፋፋቸዋል፣ እንዲያደርጉ ያደርጋቸዋል። ለምሳሌ እኛ ውስጥ ደርግር አይነ ጥላ ወይም ወንድ አይነ ጥላ ሴቶች ጋር ካለ ወንዶች ጋር ይሄድና የማትፈልጉት ነገር እንድታደርጉ ይገፋፋቸዋል። እነሱን እኮ ነው የማትፈልጉትን ነገር በአንድነት ተግባብታችሁ እንዳትቀጥሉ ወይም እየገፋ ከሆነ ወደ ትዳር እየሄደ ከሆነ ነገርየው ፍጻሜውን እንዳያገኝ እናንተ የማትፈልጉትን ነገር ያሳይና እናንተ ጋር ይመጣና ይሄው እኮ እሱ እኮ እንደዚህ ነው እሱ ስለዚህ ጭልጥ አድርጎ ከአእምሯችሁ ያጠፋባችኋል። ስለዛ ሰው ምንም እንዳታስቡ መርዝ ብዙ ነገር ላይ አሳልፋችሁ በአንድ ጊዜ ሙሉ ጭልጥ አድርጋችሁ ከሃዲዎች ትሆናላችሁ። ትጠሉታላችሁ ያንን ሰው። ለምን እናንተ ውስጥ ያለው ነው መንፈስ፣ እናንተ ውስጥ ያለ መንፈስ ሄዶ ችግሩን ይፈጥረውና እዛ ሰው ላይ የማይሰግድ የማይጸልይ ሰው ሆነ እንደ ልቡ መቼም የማይሰግድ የማይጸልይ ሰው ላይ መናፍስት ያው ፈረስ ነው የሚያደርጉት። እንደ ልብ ነው አይደለም የሚጫወቱበት። የማይሰግድ የማይጸልይ ለእግዚአብሔር ቦታ የሌለው ሰው በደንብ የአምልኮ የሌለው ሰው ህይወት ላይ ሄደው እንደፈለገ ማድረግ ይችላሉ። መናገር ምንም ማድረግ ይችላሉ። እንደዛ እንዲናገሩም ይገፋፋሉ። ስለዚህ በአንድም በሌላም ከአንቺ ውስጥ ያለው መንፈስ እዛ ጋር ሄድና አንቺ የማትፈልጊውን ነገር መናፍስቱ ያውቃል። ስለዚህ ያን ነገር ያስደርግና ከዚያ በኋላ ዓይንን ላፈር ትይዋለሽ፣ ዓይንን ላፈር ትሉታላችሁ። ወንዶችም ሴቶችም በተለይ በፊት ለፊታችሁም ወይም በወሬ ጣልቃ ያስገባና ያዘባርቀዋል። መንፈሱ ወይም መናፍስቶቹ የእናንተ አይነ ጥላ እነሱ ውስጥ ያዘባርቀዋል። የዛ ሰው ማለት ነው። ስትጋጩ ማለት ነው። እንድትጋጩ ያደርጋል። ቆሞ ለማስቀረት ማለት ነው። አንዳንዴ አቃቂር እንድታወጡ ያደርጋችኋል። እንድትመኩ በመልካችሁ እይታችሁን ይለውጥባችኋል። ገንዘብ ወዳድ እንድትሆኑ፣ በውበት እንድትመኩ እንደዚህ አይነት ነገሮችም ያደርጋል። ግን አንድም በሌላም እንደዚህ ትንሽ ጀምረን የማንጨርስ ከሆነ ብዙ ጊዜ የዛር መናፍስትና አይነ ጥላ እንደዚህ አይነት የቤተሰብ ዛር ብዙ ጊዜ እንደዚህ ይጠቀማል። ወሸው ወሸው ትሉና ለትንሽ ጊዜ ፍቅራችሁ የሆነባችሁ ሰዎች የላችሁ። ትንሽ ሰው ቀርባችሁት ማንኛውም ሰው እኮ ነው ቶሎ ትቀርቡትና ቶሎ ትግባቡትና ቶሎ ትለያዩታላችሁ፣ ትጣላላችሁ ቶሎ ብላችሁ ወረተኛ ያደርጋል ማለት ነው።
ወረተኛ ባጭሩ ወረተኛ ወረተኛ አይነ ጥላ ወይም የዛር መንፈስ ወረተኞች ያደርጋሉ። አሁን እንዴት ነው በ group ወረተኛ ሰዎች የሉ? ወረተኛ በዛም በዛም እንደዛ የሚሮጡ ከዛ ጋር ትንሽ ቀን ጀምረው እንደዚህ ሲፋቀሩ ቆይተው እኔ ከሌ ጋር እኮ እንደዚህ ምናምን ብሎ ተሎ ብለው ሌላ ሰው ጋር እንደዚህ ያደርጋቸዋል። አይነ ጥላውን በወንዶች ላይ ወረተኛ ያደርጋል ነው ጥያቄው። አንቺ ውስጥ ያለው የገርግር አይነ ጥላ እህት አለም ወይም አይነ ጥላ መንፈስ እንደዚህ ወረተኛ እንድትሆኝ ትንሽ ጀምረሽው ፍጻሜውን ሊያገኝ ሲል እየሄዳችሁ እየጠነከራችሁ ስትሄዱ ወይም ደግሞ እንትን እያለሽ የምትሄዱ ከሆነ የሚመቻችለት ከሆነ ወይም ለትዳር ለቁም ነገር ከፈለግሽው ከፈለገሽ እሱ ስለማይፈልግ ለዝሙት ከሆነ ችግር የለበትም። ለዝሙት ችግር የለባቸውም፣ እንዲዘሙት ያደርጋል። ግን አሁን ዋናው point ኡ ምንድነው? ትዳር ህይወት ላይ አሁን አይነ ጥላ ያለበት ሰው ሁሉ አያገባም ማለት ወይም ዝሙት አይፈጽም ማለት አይደለም። ለዝሙት ችግር የለበትም። ያቀርበዋል፣ ያዘጋጀዋል፣ ያዘጋጃታል። ግን ትዳር ሲባል ይመራቸዋል፣ ያስጠላቸዋል። ገርግር ከሆነ ሰዎች ያስቀርብና ያርቃቸዋል። ከሰዎች እንድትርቁ በቀላሉ ምክንያት ፈልጋችሁ ትርቁና አይንን ላፈር አይንሽን ላፈር ብላችሁ ብዙ አመት የለፋችሁበትን ወይም ተገናኝታችሁ ስንት ሰዓት መስዋዕት አድርጋችሁ ሌሊቱን መስዋዕት አድርጋችሁ ያወራችሁ ሰው በአንድ ቀን ከመቀጽበት block ታደርጉታላችሁ። Block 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 እልም አይንን ላፈር ተው ትረሱታላችሁ። ለምን መንፈሱ ነው። ለዝሙት ችግር የለበትም። Anyways እና ይሄ ማነው ካልን አንድም የራሳችን አንዳንድ ሰዎች አንዳንድ ሴቶች እንደሚገርማችሁ ከዚህ የባሰው መንፈሱ ምንድን ነው ያለኝ የሚገርም ሴቷ ምን ትላለች? ትፈራለች። የሚቀርበኝን ሰው እፈራለታለሁ ለእሱ አለ። ምክንያቱም እኔ ሲቀርበኝ አለ የአዳኝ ወርቁ መንፈስም እንደዚህ አይነት ስራ ሲቀርበኝ እነሱ ይታመማሉ፣ እነሱ ችግር ይፈጥርባቸዋል። የሚቀርቡኝ ወንዶች ሁሉ ችግር ይፈጠርባቸዋል። እነሱ ላይ እኮ ነው ችግር የሚፈጥር መንፈሱ እነሱ ጋር ችግር ይፈጥራል። ወይ ያሳማቸዋል፣ ወይ ገንዘባቸውን ያበላሽባቸዋል፣ የሆነ ነገር ያበላሽባቸዋል። ይሄስ የከፋ ነው። እነሱም ተዛ በቃ አንቺን እኮ ከቀረብኩ ጀምሬ መታመም ጀመርኩኝ፣ ይሄ ነገር ተበላሸብኝ፣ ከአንቺ ጋር ማውራት ከጀመርኩ ጀምሬ ምናምን የሚለው አያጋጥማችሁም? አያጋጥማችሁም? ወይም ደግሞ ወንድ ሴት ከሆነች ደግሞ ከእሱ ጋር ማውራት በተመሳሳይ እንደዚህ መንፈሱ የማይፈልገው መንፈስ እንደዚህ አይነት ስራ ይሰራል፣ ስራ ይሰራል። እና እህት አለምዬ ይህን የሚያፈትንሽ እንደዚህ በተደጋጋሚ ካየሽ አንቺ ውስጥ ያለው እነሱ ውስጥ ያለው አይደለም፣ አንቺ ውስጥ ያለው ገርግር አይነ ጥላ ወይም ወንድ ዛር ወንድ አይነ ጥላ እነጠቋር ናቸው ይህን ስራ የሚሰሩት። ከወንዶች ትዳር እንዳትይዥ ትዳር እንዳትይዥ የሚፈልጉ መናፍስቶች እንደዚህ እያሉ በተስፋ ማስቆረጥ ህይወት ውስጥ በብቸኝነት ለማኖር ትፈልጊያለሽ አልኩሽ። አሁን ትፈልጊያለሽ፣ ግን ፍላጎትሽን በፈለግሽው ልክ ወሸዋል ወረተኛ እንድትሆኝ ያደርጋሉ። ወረተኛ ወረተኛ ሰዎች እንድትሆኑ ይሄ በጓደኛም በኩል ወረተኛ የሆነቻችሁ ሰዎች አላችሁ አይደል? ወረተኛ ዝም ብሎ ወረት ጠፋቂ ከመጠውም ጋራ እሸሸ ትሉና ለትንሽ ጊዜ የሆነ ጊዜ ሽል ትላላችሁ። የሚጸና እምነት የሌላችሁ ማለት ነው። ከዛ የሆነ ጊዜ የሆነ ነገር ስታገኙ ሽል ትላላችሁ፣ ሽል ትላላችሁ። እና anyways የዚህ የአይነ ጥላና የዛር እንዲሁም የጠቋር ውስጥሽ ጋር ያደፈጠው የቤተሰብ ዛር የአንቺን ፍላጎት ተከትሎ ምንም ያህል እንኳ ብትፈልጊ ያቀራርብና ወረተኛ ነው። ወረት ጠብቆ ጊዜና ሰዓት ጠብቆ አንቺ የማትፈልጊውን ነገር ትዳር አጋርሽ ወይ የምትፈልጊው ሰው ጋር ይሄድና ወይ ያናግረዋል ወይ እንዲያደርግ ያደርገዋል። ከዛ በኋላ በቃ አንቺ አልፈልግም ቻው ትይዋለሽ። ግን ይሄን ያደረገው መንፈሱ ነው። አንቺ ውስጥ ያደረገው በተደጋጋሚ የሚፈጠርብሽ አንቺ ውስጥ ያለው መንፈስ ነው። እንደዚህ አድርጎ ወንዶችን ከአንቺ ለማራቅ የሚጠቀምበት ስልት ስለሆነ መጀመሪያ እህት አለምዬ አንቺ ውስጥ ያለውን ወደ መፍትሄ ስንመጣ አንቺ ውስጥ ያለው መንፈስ ቀጥቅጪው፣ እሺ፣ በደንብ አድርገሽ ሰግደሽ አንቺ ውስጥ ያለውን ከትዳር በፊት ቀጥቅጪው በደንብ አድርገሽ። ምክንያቱም አሁን ብሎ ብሎ ካልሆነ ሰው ጋርም ያጋባሻል፣ ያገናኝሻል። ለምን አይነ ጥላ መናፍስት ያለ የሚሰግድ የሚጸልይ ደህና ሰው ሳይሆን የሚያመጡ ራሳቸው መናፍስቶቹ ጠርተው ሰው ያመጣሉ። ጠርተው እነሱ የሚመስላቸውን ደስ የሚላቸውን ሰው ያመጡና ያጋባሉ። ያጋባሉ። አይነ ጥላ እኮ ያጋባል። ተንኮለኛ ነው። እምቢ ካልነው ትዳር ፈልገን ፈልገን እሱ የሚፈልገውን ሰው ያመጣና ያጋባል። ከዛ ያገባና ስራውን ለመስራት ይመቸዋል፣ ደስ ይለዋል። ከዛ በኋላ ማጨቃጨቅ ነው፣ ማነታረክ ነው፣ ማባላት ነው፣ ማደባደብ ነው፣ መደባደብ ነው። ወደ ቁጭ ይልና ሚስት ከሆነች ባሏ ላይ ይሄድና ይቀጠቅጣታል። አንቺ እንደዛ አድርጎ እየዘጋ ቤቱን ይቀጠቅጣታል። እሷም በተመሳሳይ ከዛ በኋላ ትዳሩ ትዳር አይደለም። ተጋብተው በሳምንታቸው የሚፋቱ የሚጣሉ የሚለያዩ የሉ በቡዳ ዛር በአይነ ጥላ ምክንያት ተሸሸ ተብሎላቸው የት ይደርሳል የተባለው ፍቅር በአንድ ጊዜው የሚቀጭ የለም። እንደዚህ ያደርጋል። እስከምትጋቡ ያቸኩላል። እንደ ምንኩስና እንደ ጠቋር ስራ ያቸኩልና እንደምንም ያቸኩልና ከተጋባችሁ በኋላ እንዲህ ይልና አቂያቂር አይናችሁ ላይ ይሆንና ይችን ነው እንዲያገባሁት እንዲህ ይህን ነው እንዲያገባሁት ይላል። አይኑን የሆነ ነገር አድርጎ ያሳያችኋል። አካሄዷ ሴት ከሆነችም ቂጧን የሆነ ነገር አድርጎ ያሳየዋል። ባለ ይችን ነው እንዲያገባሁት በ3 ቀን ይሰለችሻል።
ታስረናል። እኛ ነን በዛ መንፈስ ምናምን ምናምን ነገር አትበል። እኛ የመስተፋቅር የሸክ መንፈስ ነው። በቃ የሸክ መንፈስ መስተፋቅር ሌላ ባል እንዳታገባ ተብለን የተላክን 4 ዓመታችን ነው። እዛ አድፍጠን ተደብቀን ነበር። አሁን ቅዱስ ገብርኤል ጉዳችን ያወጣ። ታስረናልም። በቃ ጉዳችን አታውጣ፣ ዝም በል በቃ ሌላ ባል አታገባም ተብለን አሁን ግን ለቀናል። በቃ ተይዘናል፣ ታስረናል። በቃ
ውሸታም ያልታሰርክ በስላሴ ስም በቅዱስ ሚካኤል ስም አሁንም እየሰራ ያለ ጸሎት ራስን አጋልጥ ፈተን
ታስረናል፣ በቃ ታስረናል።
ስራ ለምንድን ነው የማታቆም? እና ታታሰርክ ስራ የማታቆም ለምን?
ስንት ወደ አይደለም እንዳንተ ያሰርከው ተደብቀን ነበር እኮ ስንት ዓመት፣ 2 ዓመት ተደብቀን፣ 2 ዓመት ነው የገባችው እዚህ group። ግን የሸክ መንፈስ ስለሆነ በጭራሽ አልተያዝንም ነበር። አሁን ግን ለመድኃኔ ዓለም እየተማጸነች ጠላቶችን ቀጥጥልኝ በምጸልይበት በምሰግድበት የልብ ጸሎት የሚባል የወልደ አማኑኤል እያለ የተረገመ ቆሻሻ ወንድሟችሁ የልብ ጸሎት ጸልይ ቁጭ ብላችሁ የልብ ጸሎት ያለ አለ መጽሐፍ ቅዱስ እዛ ስትማጸን ስትማጸን ጠላቶችን የማላቃቸው አንተ የምታውቃቸው እያለች ጉዳችን አወጣ።
እሺ ልባ ምልስል ቅዱስ ገብርኤል ይበቀላል። እንደዚህም ይሰራሉ። ስለዚህ እነዚህ አድርግ የተባለ መንፈስ ካለ በተለያየ መንገድ ልባ ምልስ እንደዚህ ያደርጋል እና እንዳታገባ እሰራት ያዛት ከኔ ሌላ ከኔ ውጭ ወደ ሌላ የተባለ መስተፋቅርም ሆነ መተት ከተላከ በቃ ሰዎችን ጀማሪ እንጂ ጨራሾች እንዳትሆኑ ያደርጋል። ይህን የሚያደርገው ግን እናንተ ውስጥ ያደፈጠው መንፈስ ነው እንዳልኳችሁ፣ ሌላ ውስጥ ያለው አለ ውስጥ ያደፈጠው መንፈስ ነው። ስለዚህ ሁላችንም ለመድኃኔዓለም መናገር ያስፈልገናል። በጾም በጸሎት በጸሎት መበርታት ያስፈልገናል። ስለዚህ እኛ ውስጥ ነው እንጂ ችግሩ ብዙ ጊዜ እንደዚህ አይነት ነገር ሲያጋጥመን ቀርበን በቀላሉ የምንሸሻቸው ቀርበናቸው በቀላሉ የሚሸሹን ከሆኑ ሁለቱም አንጻር ዋናው የማን መንፈስ ነው ካላችሁ እኛ ውስጥ ያለው መንፈስ ነው ይህን ስራ የሚሰራው፣ እነሱም አይደለም። እኛ ውስጥ ያደፈጠው ዛር ቡዳ ወይም እንዳታደርግ ይህን አድርግ ተብሎ የተላከ መተት ነው ይህን የሚሰራው። ስለዚህ ሁላችሁ በዚህ ልክ እንረዳ። ያስተማረን በዚህ ልክ ያስተማረን የመከረን የገሰጸን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። አሜን። በተማርነው 30 60 100 ያማረ ፍሬ አፍርተን ዛሬ ሕዝቡ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካምና ቅዱስ ፍቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን ለአምላክ ለድንግል ማርያም ልጅ ክብርና ምስጋና ይግባው። ቀሪው ጊዜያችንና ሰዓታችንን እግዚአብሔር አምላክ ይባርክልን። አሜን አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ማፍቅር ወላዲተ አምላክ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔዓለም ኢየሱስ ክርስቶስ የተባረከና የተቀደሰ ነው። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን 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 አሜን። የሚደረግልን ስለነበረን ሰዓት እግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እሺ መልካም።